የአንድን ሰው የሀብት ፍጥነት፣ የሀብት እድገት ከማሳደግ አንጻር ልዩነቱን የሚፈጥሩት ወይ compound interest ን ከመጠቀምና ካለመጠቀም አንጻር አንደኛው ልዩነቱን የሚፈጥረው ነገር ነው። አንዳንዱ በአመቱ መጨረሻ ትርፉን ወስዶ ትርፉ እንደገና ደግሞ መልሶ invest ያደርገዋል። ይሄ የ simple interest እና የ compound interest ን ህግ የመጠቀም ያለመጠቀም ጉዳይ በሰዎች መካከል የሀብት ልዩነትን ይፈጥራል ማለት ነው። ሁለተኛው ነገር የትርፋማነት ወይም የምንመርጠው የትርፋማነት ወይም የወለድ መጠን ነው። እዚህ ጋር እንግዲህ 7% ወለድ የመረጠ ሰው አለ። እዚህ ጋር ደግሞ 30% ወለድ የሚመርጥ ሰው አለ። ስለዚህ የምንመርጠው የወለድ መጠን ምንድነው? የፍጥነታችንን መጠን ይወስነዋል ማለት ነው። ለምሳሌ አንድ ሰው በሰዓት 70 ኪሎ ሜትር መብረር እና በሰዓት 300 ኪሎ ሜትር መብረር ምን ያህል ከፍተኛ የሆነ ልዩነት ሊያመጣ እንደሚችል እናያለን። ስለዚህ የምንመርጥበት የሀብት እድገት ፍጥነት መጠን የመጨረሻውን ውጤት ይወስናል ማለት ነው። ስለዚህ የትርፋማነት ወይም የወለድ መጠን እንግዲህ ትርፋማነትን 10% እናድርገው፣ 15% እናድርገው፣ 25% እናድርገው፣ 40% እናድርገው ወይ 60% ማናቸውም ከፍተኛ የሆነ ትርፋማነትን ይፈልጋል። ነገር ግን እያንዳንዱ ትርፋማነት ባደገ ቁጥር አብሮ ይዞት የሚሄደው risk አለ። Risk ና ትርፋማነት ወይም return እና risk ሁልጊዜ የአንድ ሳንቲም ሁለት ገጽታዎች ናቸው ማለት ነው። አንበሳ ሰው አለ ሳንቲም ላይ። ስለዚህ አንበሳው ትርፍ ከሆነ ሰውየው እንደገና ደግሞ risk ነው። ሰውየው ትርፍ ከሆነ አንበሳው ደግሞ risk ነው ማለት ነው። ስለዚህ risk በጨመርን ቁጥር return ኣችን ወይም እንደገና ደግሞ የትርፋማነት መጠናችን ይጨምራል። ዞሮ ዞሮ ግን ሀብትን የበለጠ በከፍተኛ ፍጥነት እናሳድግ ካልን ወይም እንደገና ደግሞ የበለጠ በጥሩ ጊዜ ውስጥ ጥሩ የሆነ የኢኮኖሚ ነፃነትን እንቀዳጅ ካልን ጥሩ የሆነ የትርፋማነት ወይም የወለድ መጠን መምረጥ ይጠበቅብናል ማለት ነው። ይህ የመጀመሪያው ነገር ነው። እዚህ ጋር እንግዲህ compound interest እና simple interest formula አላቸው። ለምሳሌ በወለድ ላይ ወለድ የሚታሰብበት የ compound ህግ የወደፊቱ ገንዘብ፣ የምናገኘው ገንዘብ አሁን የምናስቀምጠው ገንዘብ ወይ invest የምናደርገው ገንዘብ ነው። R እንደገና ደግሞ interest rate ነው። N number of years ነው። ስለዚህ PV በቅንፍ ውስጥ 1 plus R to the power of n አለ። ስለዚህ n number of years ነው። ስለዚህ የምናስቀምጠው የገንዘብ መጠን ጊዜው በጨመረ ቁጥር በ compound interest የምናገኘው ውጤት በጣም እያደገ እንደሚሄድ ያሳየናል ማለት ነው። ምክንያቱም n አባዢው መጠን power የሚያደርገው ይህንን ነገር just power የሚያደርገው ወይም እንደገና ደግሞ የሚያባዛው የጊዜ መጠን ስለሆነ ማለት ነው። ስለዚህ compound law የሚሰራው በጊዜ ውስጥ ነው። ጊዜው በረዘመ ቁጥር የ compound ህግ በጣም በከፍተኛ ደረጃ ይጨምራል ማለት ነው። ስለዚህ የጊዜ ርዝማኔ እንግዲህ የሰዎችን የሀብት ልዩነት በከፍተኛ ደረጃ የሚቀይር ወይም ደግሞ የሚያበላልጥ ሊሆን ይችላል። ስለዚህ ረዘም ያለ ትዕግስት ያለው ሰው ወይም እንደገና ደግሞ በጊዜ ሂደት ውስጥ ያለማቋረጥ invest የሚያደርግ ወይም እንደገና ደግሞ ኢንቨስትመንቱን ቶሎ አውጥቶ ለመጠቀም የማይጓጓ ሰው በከፍተኛ ደረጃ የሀብት መጠኑ እያደገ ይሄዳል ማለት ነው። ስለዚህ አንደኛው የምንመርጠው የትርፍ መጠን ወይም የወለድ መጠን በ compound interest የምናገኘውን ወይም በ compound ህግ የምናገኘውን የሀብት ውጤታማነት የሚወስን ነው የሚሆነው። በሁለተኛ ደረጃ ደግሞ የመነሻው የገንዘብ መጠን ነው። ለምሳሌ 100,000 ብር ለመቆጠብ የፈለገ ሰውና እንደገና ደግሞ 10,000 ብር ሲጀምር የሚቆጥብ ሰው እንግዲህ የመነሻ ገንዘቡ መጠን መለያየት ውጤታማነታቸውን ይለያየዋል ማለት ነው። ስለዚህ የመነሻው ገንዘብ መጠን ባደገ ቁጥር ኢንቨስትመንትም በምንገባበት ጊዜ invest ለማድረግ የምንጠቀምበት የካፒታል መጠን ከፍ ባለ ቁጥር በዛው ልክ እንደገና ደግሞ የሀብታችን መጠን በከፍተኛ ደረጃ ውጤታማነቱ ይጨምራል ማለት ነው። እዚህ ላይ እንደምንመለከተው ይህንን ብዜት ይሄ እንግዲህ ወደፊት የምናገኘው ሀብት ነው። ዛሬ ላይ invest ለማድረግ ያሰብነው ካፒታል የገንዘብ መጠን ይህንን ልዩነት የሚፈጥር ነው የሚሆነው ማለት ነው። ምክንያቱም ይህ የዚህን ከዚህ ጋር ሲባዛ ነው ወደፊት የምናገኘው የገንዘብ መጠን የሚመጣው። በሁለተኛ ደረጃ የምናገኘው ሁኔታ ደግሞ የጊዜው እርዝማኔ ነው። የጊዜው እርዝማኔ ወይም በኢንቨስትመንት ቋንቋ holding period በመባል ይጠራል። የጊዜው እርዝማኔ 5 ዓመት እና 10 ዓመት፣ 20 ዓመት ይለያያሉ። እዚህ ላይ እንደተመለከትነው አፕል በረዘመ ጊዜ ውስጥ reinvest በማድረጉ የተነሳ 42 ዓመት ፈጅቶበታል 1 ትሪሊየን ዶላር ውስጥ ለመግባት። ነገር ግን በ2 ዓመት ጊዜ ውስጥ ነው አንድ ተጨማሪ 1 ትሪሊየን ዶላር የጨመረው። አንድ ሳንቲሟን በምንመለከትበት ጊዜ ይህ ግለሰብ በየቀኑ እጥፍ በማድረግ ገንዘቡን ካሳደገ በኋላ 15ኛ ቀኑ ላይ ገንዘቡን ላውጣና ልጠቀምበት ቢል 327 ብር ነው የሚያገኘው። ነገር ግን ከ30ኛ ቀኑ ድረስ ቢሄድ 5 ሚሊዮን ብር ያገኛል ማለት ነው። 31ኛ ቀኑ ላይ እንደገና ደግሞ ገንዘቡን ለማውጣት ቢፈልግ 10 ሚሊዮን ነው። ስለዚህ 15 ቀን ድረስ መታገስ እና 31 ቀን ድረስ መታገስ የተለያዩ ነገሮች ናቸው። ይህ holding period በጣም important ነው ማለት ነው በ compound law ላይ። ጊዜው በረዘመ ቁጥር የሽምጠጣ ፍጥነቱ በጣም እየጨመረ ነው የሚሄደው። እዚህ ካርታ ላይ እንደምንመለከተው ይህ የሀብታችን ዋጋ ነው። Y axis እናያለን። እዚህ ጋር vertical axis ኡ Y axis ነው። Horizontal axis ኡ እንደገና ደግሞ X axis ሆኖ እናገኘዋለን። X axis ጊዜ ነው ይወክላል። Y axis ወይም vertical axis ኡ እንደገና ደግሞ የሀብታችን የዋጋ መጠን ይወስናል ማለት ነው። ስለዚህ ጊዜው በሄደ ቁጥር ሀብታችንም እንደዚህ በዚህ መስመር እያደገ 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 ነው የሚሄደው። ነገር ግን ጊዜው ረዘም ባለ ቁጥር ምን ያህል የ compound law መስራት እንደሚጀምር እዚህ ጋር እናያለን ማለት ነው። ስለዚህ በዚህ ጊዜና በዚህ ጊዜ መካከል ከፍተኛ የሆነ ሽምጠጣ እናያለን ማለት ነው። ይሄ በፍጥነት ላይ ፍጥነት የመጨመር ነገሩን እናይበታለን ማለት ነው። ስለዚህ የ compound law በጣም ተአምረኛ ውጤት ሊያመጣ የሚችለው በተለይ ጊዜ በሄደ ቁጥር ነው። ስለዚህ ይሄን ካርታ የምንመለከተውም የጊዜ እርዝማኔ መጠን ወይም holding period የምንለው ምን ያህል የ compound ን ሕግ ለመጠቀም አይነተኛ ሚና ሊጫወት እንደሚችልና የ compound ሕግ የሚሰራው በጊዜ ውስጥ መሆኑን በደንብ ማወቅ ያስፈልጋል ማለት ነው። ስለዚህ የጊዜ እርዝማኔ ወይም holding period በጣም ወሳኝ ነው። የጊዜ እርዝማኔን ወይም holding period ን የሚወስነው ሌላው ባህሪያችን ምንድነው? እንግዲህ በቅርቡ የተደረጉ ሳይንሳዊ ግኝቶች ውስጥ አንዱ behavioral finance ነው። Behavioral finance የምንለው ባህሪያችን ከፋይናንስ ውጤታማነታችን ጋር ያለውን ትስስር የሚያሳይ ነው። እንግዲህ ረጅም ጊዜ ውስጥ invest አድርጎ ለመቆየት ምን ያስፈልጋል? ትዕግስት ያስፈልጋል ማለት ነው። ትዕግስትና የስሜት ቁጥጥር ብቃት በጣም መሰረታዊ ነገሮች መሆናቸውን ያሳያል። ስለዚህ holding period ኡን ረዘም ለማድረግ እኛ ገንዘቡን ለማስቀመጥ ወይም ገንዘቡን ሁልጊዜ ራሱን እያባዛ እንዲሄድ ለመተው ትዕግስት ያስፈልገናል ማለት ነው። ስለዚህ ትዕግስት በጣም መሰረታዊ የሆነ የሰዎች ባህሪ ነው። ስለዚህ ትዕግስት ያላቸው ሰዎች የ compound ህግን የበለጠ የመጠቀም አቅም ይኖራቸዋል። ትዕግስትን በተመለከተ እንግዲህ ሀብታቸው በከፍተኛ መጠን እያደገ የሚሄዱ ወይም እንደገና ደግሞ በሀብት ደረጃ ያሉ ሰዎችና ዝቅተኛ ኢኮኖሚ አኗኗር ያላቸውን ሰዎች በምንመለከትበት ጊዜ ትዕግስት አንድ ቁልፍ መለያ ባህሪያቸው ሆኖ እንመለከታለን ማለት ነው። ስለዚህ ሀብታም ለመሆን በጣም አንዱ መሰረታዊ ነገር ትዕግስት እንደሆነ ያሳየናል ማለት ነው። ትዕግስት ወይም የስሜት ቁጥጥር ብቃት በጣም መሰረታዊ ነገር ነው። ሌላው ቀጣይነት ያለው ጥረት ነው። ቀጣይነት ያለው ጥረት ምንድን ነው? Interest rate ን በመጠቀም በወለድ መልክም ቁጠባም አድርገን የበለጠ ገንዘባችንን ለማሳደግ ከፈለግን ምን ይፈልጋል? በየጊዜው የማያቋርጥ ቁጠባ ያስፈልገናል ማለት ነው። በመጀመሪያው ደረጃ 100,000 ብር አስቀምጠን ሊሆን ይችላል። ቀጣይ እንደገና ደግሞ በወሩ መጨረሻ እንደገና ደግሞ የምናስቀምጠው ገንዘብ መኖር አለበት። በሶስተኛው ወር በየሩብ ዓመት ሊሆን ይችላል፣ ወይ እንደገና ደግሞ በየወሩ ሊሆን ይችላል፣ በየሳምንቱ ሊሆን ይችላል የምንቆጥበው። የቁጠባው regularity ወይም ቀጣይነት ያለው መሆን እዚህ ላይ በምንመለከተው የ compound formula ላይ ይሄ PV ወይም የ future ምንድነው present value ን የበለጠ ያሳድግልናል ማለት። Present value የበለጠ ባደገ ቁጥር ብዜቱ የዚህ ብዜት በከፍተኛ ደረጃ ያድጋል ማለት ነው። ስለዚህ regularity በጣም መሰረታዊ ነገር ነው። ሁለተኛው regularity እንደገና ደግሞ ያንኑ በአመቱ መጨረሻ ያለው ወለድ እዛው መተው፣ invest እንደማድረግ ማለት ነው። እዛው መቆጠብ ሌላኛው በቁጠባ ላይ ቁጠባ እያደገ እንዲሄድ ያደርጋል። ወደ ኢንቨስትመንትን በምንመጣበት ጊዜ ይህንኑ ነው የምንመለከተው ማለት ነው። ስለዚህ ቀጣይነት ያለው ኢንቨስትመንትን ማድረግ ያስፈልጋል። አንድ ጊዜ ብቻ invest ማድረግ ሳይሆን ከዛ ኢንቨስትመንት የምናገኘውን አመታዊ ትርፍ በአመቱ መጨረሻም እንደገና ደግሞ invest ማድረግ፣ invest ማድረግ፣ invest ማድረግ። ስለዚህ የኢንቨስትመንት ልማድ ወይም የቁጠባ ልማድ የ compound ን ህግ በጣም በከፍተኛ ደረጃ እንድንጠቀምና ሀብታችን በፍጥነት በሽምጠጣ መልክ በፍጥነት ላይ ፍጥነት ወይም በፊዚክስ ቋንቋ accelerate እንዲያደርግ እንፈቅድለታለን ማለት ነው። ሌላው የደስታን ማሸጋገር ነው። እንግዲህ በየጊዜው regular የሆነ ቀጣይነት ያለው ቁጠባን ለማካሄድም ሆነ ቀጣይነት ያለው ኢንቨስትመንትን ለማካሄድ በጣም መሰረታዊ ነገር ስሜትን መቆጣጠር ነው። ለምንድን ነው ሰዎች ገንዘባቸውን አውጥተው ለማጥፋት የሚሞክሩት? ወይም እንደገና ደግሞ በትርፍ ክፍፍል መልክ የሚሰጣቸውን ገንዘብ invest ከማድረግ ይልቅ ለምንድን ነው ቶሎ ወስደው ሌላ ቦታ ላይ የሚያኖሩት በምንልበት ጊዜ ከወደፊት ደስተኝነት ይልቅ የዛሬን ደስታን የሚመርጡ በመሆናቸው ነው። እንግዲህ በአብዛኛው የተለያዩ ችግሮች ሲኖሩባቸው ገንዘቡን ሊወስዱት ይችላሉ። የታወቀ ነገር ነው። ገንዘብም የሚያስፈልገው ችግር ለመፍታት እንደሆነ እዚህ ላይ ምንም የሚያከራክር ነገር የለንም። ነገር ግን አብዛኛው ሰዎች ላይ በምንመለከትበት ጊዜ ዛሬን ገንዘብ ስናገኝ ዛሬውኑ የምንገዛቸው፣ የምናጠፋባቸው የተለያዩ ስሜት ገዢ የሆኑ፣ አማላይ የሆኑ ነገሮች አሉ። ስለዚህ እነዛን ባጠፋን ቁጥር፣ በተጠቀምናቸው ቁጥር ዛሬ እንደሰትበታለን ገንዘቡን። ዛሬ በተደሰትንበት ደስታን ከመረጥን ግን invest የምናደርገው ወይም እንደገና ደግሞ በቀጣይነት የምንቆጥበው ገንዘብ እጃችን ላይ ሊኖር አይችልም። ያ ከሆነ ደግሞ compound ህግን በመጠቀም ሀብታችን ሊያድግ አይችልም ማለት ነው። ስለዚህ ደስታን ማሸጋገር በጣም መሰረታዊ የሆነ behavioral finance መሆኑን እዚህ ጋር ማየት ያስፈልጋል። ደስታን ማሸጋገር ማለት ምን ማለት ነው? ለወደፊት ደስታ ስንል ዛሬን ራሳችንን መግዛት ማለት ነው። ወደፊት ደስታ መቼ ነው በምንልበት ጊዜ ወደፊት ጡረታ ስንወጣ ሊሆን ይችላል። የተለያዩ እቅዶች ሊኖሩን ይችላሉ። ትልልቅ ነገሮች ሊኖሩ ይችላሉ። Financial independence ን ወይም እንደገና ደግሞ የኢኮኖሚ ነፃነትና ዋስትናን ስናረጋግጥ የበለጠ ሰላማችን ይዳብራል። ሰላማችን ከዳበረ ደስታችን ከፍተኛ ይሆናል። ሰላም በሌለበት፣ የኢኮኖሚ ሰላም በሌለበት ደስታ ሊኖር አይችልም። ስለዚህ ከዛሬ ስሜታዊ ደስተኝነት ይልቅ በወደፊቱ የኢኮኖሚ ሰላም ውስጥ የሚያድግን ደስታን የመምረጥ ብቃት እሱ ራሱ ከፍተኛ አስተውሎትን ይጠይቃል ማለት ነው። ስለዚህ ሀብታሞች ሀብታም የሆኑት አንደኛው ምክንያታቸው ምንድን ነው? ዛሬ ላይ የሚያማልላቸውን ነገር በመተው በመቆጠብና invest በማድረግ ውስጥ ነው ማለት ነው። ምክንያቱም ያንን በመረጡ ቁጥር የ compound ህግን እንዲጠቀሙ የሚያግዛቸው ባህሪያቸው ስለሆነ ነው። ሌላኛው እንግዲህ በየጊዜው መቆጠብና invest ማድረግ regularity ቅድም ያየነው ነው። ስለዚህ ታላቁን የተፈጥሮ ህግ ወይም የ compound ህግ በህይወታችን ውስጥ ለመተግበር በተለያየ መንገድ ልንጠቀመው እንችላለን። በተለይ እንግዲህ ከፋይናንስ ወይም እንደገና ደግሞ ከሀብት ግንባታ አንጻር ምን ያህል rational የሆነ የውሳኔ አሰጣጥ ባህሪ ሊኖረን እንደሚችል ከዚህ ብዙ እንማራለን። Rational decision making ወይም እንደገና ደግሞ irrational decision making የምንላቸው ነገሮች አሉ። Rational decision making ማለት የወደፊቱን ተጠቃሚነት ከግምት ውስጥ አስገብቶ የመወሰን፣ ትዕግስት የማድረግ፣ ከፍተኛ የሆነ ታታሪነትን መላበስ ይመለከታል። Irrational decision making የምንለው እንደገና ደግሞ የዛሬን ደስታ ከወደፊቱ ደስታ ይልቅ የመምረጥ፣ ዛሬን ለመኖር ብቻ ትኩረት ማድረግ፣ ነገ ህይወት እንደሌለ ማለት ነው። በስሜት የመገዛት፣ እንደገና ደግሞ ትዕግስት የማድረግ ብቃት አለመኖር፣ እነዚህ ዛሬን ለመኖር ብቻ የተንተራሱ አስተሳሰቦች፣ ስሜቶች ናቸው። ስለዚህ irrational የሆነ አስተሳሰብ፣ irrational የሆነ decision የትግበራ ወይም የውሳኔ ሂደትን እና የትግበራ ሂደትን በተከተልን ቁጥር ሂደታችን፣ ውጤታማነታችን በጣም እየቀነሰ ነው የሚመጣው። ይህ ማለት እንግዲህ የ compound ህግን አሉታዊ በሆነ መንገድ እየተጠቀምነው እንሄዳለን። እዚህ ጋር የ X እና Y axis ን ቅድም አይተናል። ምን ያህል የሽምጠጣ ህግ ወይም እንደገና ደግሞ የ compound law አዎንታዊ በሆነ መንገድ እንደሚወነጨፍ እንደተመለከትነው ሁሉ አሉታዊ በሆነ መንገድ በተጠቀምንበትም ቁጥር ምን ያህል negatively ሊያድግ እንደሚችል ወይም እንደገና ደግሞ የመወንጨፍ ፍጥነቱ በዛው ልክ ሊጨምር እንደሚችል፣ አንደኛ እዳን በተመለከተ እዳ አንድ ጊዜ መናር ከጀመረ በወለድ ላይ ወለድ፣ በወለድ ላይ ወለድ እያለ በጊዜ ሂደት ውስጥ በከፍተኛ ሁኔታ የዕዳው መጠን ሊጨምር እንደሚችል እና አንድ ሰው ወይም አንድ ድርጅት ወይም አንድ ሀገር ከፍተኛ የዕዳ ጫና ውስጥ ሊገቡ፣ ሊወጡት የማይችሉ የዕዳ ባህር ውስጥ ሊገቡ እንደሚችሉ አንደኛው compound ህግ በዕዳ ላይ ያለውን ሁኔታ ያሳያል። ሌላው የኑሮ ውድነት ነው። የኑሮ ውድነት ወይም inflation የምንለው ነው። Inflation ም በየዓመቱ በ20% እንኳን በሀገራችን ቢጨምር አንድ ሰው ዛሬ ላይ ያለው የገንዘቡ መጠን በዛሬው በዚህ ዓመት ብቻ በጨመረው inflation መጠን ብቻ ሳይሆን ያው ተመኑ የሚቀረው የገንዘብ መጠን በሚቀጥለው ዓመት እንደገና ደግሞ ይዞት በሚመጣው ወለድ አማካኝነት ዋጋው ይቀንሳል ማለት ነው። ስለዚህ እንዲህ እንዲህ እያለ በየጊዜው የአንድ ሰው ሀብት በ inflation rate መጠን እየጨመረ እየጨመረ ይሄዳል ማለት ነው። ማለትም ኑሮ ውድነት ላይ የኑሮ ውድነት ማለት ነው። ወይም በ inflation rate ላይ inflation rate እየጨመረ እየተባዛ እየተባዛ ይሄዳል ማለት ነው። ስለዚህ የአንድ ሰው ሀብት በዛው ልክ እየቀነሰ እየቀነሰ ይሄዳል። ሀብታሞች ለምንድን ነው ሀብታም የሚሆኑት? ድሆች እንደገና በየጊዜው ለምንድን ነው ድሆች የሚሆኑት የሚለው ነገርም ልዩነቱን የሚፈጥረው ሀብታሞች በ investment return ኣቸው በየጊዜው ያድጋሉ። ድሆች እንደገና ደግሞ invest የማያደርጉ ማለት ነው በ inflation rate አማካኝነት ሀብታቸው በየጊዜው እየቀነሰ ይሄዳል ማለት ነው። ይህ ከሀብት አንጻር የምንመለከተው ነገር ነው። ስለዚህ rational decision making ወይም እንደገና ደግሞ ምክንያታዊ የአወሳሰን ብቃት ወይም እንደገና ደግሞ የወደፊቱን ተጠቃሚነትና ተጎጂነት cost benefit analysis የምንለው ነው። ከግምት ውስጥ በማስገባት፣ ትዕግስትን በመላበስ፣ የስሜት ቁጥጥርን በመላበስ እና እንደገና ደግሞ ቀጣይነት ያለውን የቁጠባና የኢንቨስትመንት ልማድን በማዳበር በረጅም ጊዜ ሂደት ውስጥ ነገሮችን ስንመለከታቸው በከፍተኛ መወንጨፍ ፍጥነት ሀብታችን አድጎ እናገኘዋለን ማለት ነው። ይህንን እንግዲህ በ real estate ደረጃ invest የሚያደርግ ሰው ይህን እንዲህ ሊጠቀመው ይችላል በምንልበት ጊዜ የመጀመሪያው ነገር ቅድም እንዳልነው የ compound ን ሕግ ተጽዕኖ ለማሳደር ወይም የ compound ን ሕግ በከፍተኛ ደረጃ ለመጠቀም ከፈለግን የምንመርጠው ነገር ምንድን ነው? Return rate ወይም እንደገና ደግሞ interest rate ነው። ስለዚህ real estate ላይ ከፍተኛ ትርፋማነትን ሊያመጡ የሚችሉ ሪል ስቴቶች አሉ። ሁሉም አይነት real estate አይደለም። Real estate በምንልበት ጊዜ ቦታ ሊሆን ይችላል። Real estate ደረቅ ባዶ ቦታ ሊሆን ይችላል። ቤት፣ መኖሪያ ቤት ሊሆን ይችላል። አፓርትመንት ሊሆን ይችላል። ቪላ ሊሆን ይችላል። ህንፃ ሊሆን ይችላል። መጋዘን ሊሆን ይችላል። እንደገና ደግሞ ሱቆችም ሊሆኑ ይችላሉ። ስለዚህ ሪል ስቴትን የከፍተኛ የሆነ የትርፍ ለማግኘት ከሪል ስቴት በምናስብበት ጊዜ ሪል ስቴት በሁለት አይነት መንገድ ትርፍን ሊያመጣ ይችላል። አንደኛው የኪራይ ወርሃዊ የኪራይ መጠን ነው። ሁለተኛው እንደገና ደግሞ የሪል ስቴቱ የዋጋ ንረት ነው። በየዓመቱ የቤቱ ዋጋ ወይም የመሬቱ ዋጋ በምን ያህል ፍጥነት ይጨምራል የሚለው ነው። ይህንን የሚወስነው ታዲያ የሪል ስቴቱ ያለበት ቦታ ወይም አካባቢ ነው። እዚህ ጋር እንግዲህ በአንድ ወቅት አንድ አፓርትመንት የሚሸጠው አያት አካባቢ 600 ሺህ ብር ነበረ። ካዛንቺስ እንግዲህ የዛሬ 12 ዓመት አካባቢ ማለት ነው። ካዛንቺስ አካባቢ ደግሞ ያው ተመሳሳይ የሆነው ሶስት መኝታ ክፍል 800 ሺህ ብር ነበር የሚሸጠው። ዛሬ ላይ እንግዲህ 800 ሺህ ብር የሚሸጠው ካዛንቺስ ላይ ያለው አፓርትመንት በወር ወደ 60 ሺህ ብር ይከራያል። ነገር ግን አያት አካባቢ ያለው ተመሳሳይ ስታንዳርድ ያለው ባለ ሶስት መኝታ ቤት 10 ሺህ ብር ይከራያል ማለት ነው። እንግዲህ የቦታው ልዩነት ምን ያህል ከፍተኛ የሆነ የትርፍን መጠን ወይም እንደገና ደግሞ የኪራይ መጠንን የሚወስን መሆኑ ነው። እንግዲህ ይህንን 60 ሺህ ብር በወር የሚከራይ ቤት ዛሬ ላይ ብትሸጡት እንግዲህ ቢያንስ ወደ 7-8 ሚሊዮን ብር ሊያወጣ ይችላል። እዛው አያት አካባቢ ያለውን መኖሪያ ቤት፣ ይህንኑ ስታንዳርድ ያለው መኖሪያ ቤት ደግሞ እንሽጠው ከተባለ ምናልባት ወደ 2.5 ሚሊዮን ብር አካባቢ ይሆናል ማለት ነው። ስለዚህ በኪራይ መጠንና እንደገና ደግሞ በ capital gain ወይም price appreciation ወይም የዋጋ ንረት ያለውን የሀብት ትርፋማነት ስናስብ የቦታ መጠን በጣም ከፍተኛ የሆነ ልዩነት እንዳለው ያሳየናል። ስለዚህ ሪል ስቴት ላይ አንድ ጊዜ location ን ስንመርጥ ያ location የሚያመጣው ትርፍ አለ። ነገር ግን ትልቁ ነገር የ compound ን ሕግ ለመጠቀም ዋናውና ቁልፉ ጉዳይ ምንድን ነው? ሪል ስቴቱን ባለበት ማስቀመጥ ማስጠበቅ ነው። That means ሳይሸጡ ለረዘም 10 15 ዓመታት ማስቀመጥና በ3 ዓመቱ ጊዜ ውስጥ ወይም በ5 ዓመት ጊዜ ውስጥ መሸጥ የሚኖረው ትርፍ በጣም ይለያያል ማለት ነው። That means 15 ዓመት 15ኛ ዓመት ላይ ቤቱን ለመሸጥ የሚያስብ ሰው 5 ዓመት ላይ ቤቱን ለመሸጥ ካሰበው ሰው ጋር ሲነጻጸር በከፍተኛ መጠን ልዩነታቸውን ማየት እንችላለን ማለት ነው። ስለዚህ 15ኛ ዓመት ላይ የ compound ን ሕግ በከፍተኛ መጠን አድጎ ሀብቱ ትልቅ ሆኖ ማግኘት ይችላል። ስለዚህ hold ማድረግ ማለትም የገዛነውን ንብረት ለተወሰነ ጊዜ ዓመታት ማቆየት ከቻልን፣ ያ ንብረት እንደገና ደግሞ ጥሩ ትርፍ ሊያመጣ በሚችል ቦታ ላይ መሆኑን ካረጋገጥን መጀመሪያውኑ invest ስናደርግ እንግዲህ ሪል ስቴት ላይ ሶስት ነገሮች አሉ በጣም መሰረታዊና ቁልፍ የውጤት መለኪያ የሚባሉ። አንደኛው የሪል ስቴቱ ያለበት አካባቢ ነው። ሁለተኛው ሪል ስቴቱ ያለበት አካባቢ ነው። ሶስተኛው ሪል ስቴቱ ያለበት አሁንም አካባቢ ነው። Location፣ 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 ሶስት ነገሮች ማለት ነው። በሁለተኛ ደረጃ የምናገኘው ይህንን የ compound ን ህግ ከመጠቀም አንጻር stock market ነው። Stock market እንግዲህ በቅርቡ በዶክተር አብይ ዘመነ መንግስት ይከፈታል ተብሎ ለመጀመሪያ ጊዜ በጉጉት የሚጠበቅ የ capital market industry ነው። እንግዲህ እንዲህ አይነት የ capital market ኢንዱስትሪን ለማቋቋም ከፍተኛ የሆነ forward looking የሆነ leadership ይፈልጋል።
Pro public የሆነ ወይም እንደገና ደግሞ የህዝብን የኢኮኖሚ አቅም ከመገንባት አንጻር ማሰብ የሚችል እውነተኛ አመራርም ይፈልጋል። ምክንያቱም ሀገራችን ካሁን ቀደም ይህ ነው የሚባል የዳበረ capital market ባለቤት አይደለችም። በአፍሪካ ደረጃ ወደ 28 ሀገሮች capital market አላቸው። ኢትዮጵያ ካላት ግዙፍ ኢኮኖሚ አንጻር እስካሁን ያው በኃይለ ሥላሴ ዘመን ከተሞከረው የተወሰነ informal stock market አንጻር ካልሆነ በስተቀር በደርግም ዘመን ለረጅም ዘመን ከዛም በፊት ምንም አይነት capital market አልነበረም፣ በኢህአዴግ ዘመንም ጨምሮ ማለት ነው። ስለዚህ stock market በምንልበት ጊዜ እንግዲህ አንደኛ ልናስበው የሚገባው ኢንቨስትመንት መሆኑ ነው። በዚህ ኢንቨስትመንት ውስጥ አይበገሬ ተወዳዳሪነት ያላቸውን company ዎች መምረጥ ያስፈልጋል። አይበገሬ ተወዳዳሪነት ማለት ምንድን ነው? ጥሩ competitive advantage ያላቸውንና እንደው በቀላሉ ሊወድቁ ይችላሉ፣ በቀላሉ ሊከስሩ ይችላሉ የማንላቸው ድርጅቶችን አንድ ጊዜ ከመረጥንና እነሱ ላይ invest ካደረግን የምናገኘውን በየአመቱ የምናገኘውን ወለድ እነሱ ላይ እዛው invest እያደረግን ተጨማሪ አክሲዮን እየገዛን ብንሄድ፣ ብንተወው በረጅም ጊዜ ውስጥ በ15 ዓመት ውስጥ፣ በ20 ዓመት ውስጥ፣ በ25 ዓመት ውስጥ ወይም እንደገና ደግሞ ጡረታ ለመውጣት ዝም ብለን ጡረታ ብንወጣበት ጊዜ ብቻ ገንዘቡን ለመውሰድ ብናቅድ የዛን ጊዜ በጡረታ ጊዜ ገንዘቡን ብንመለከተው በጣም በከፍተኛ ደረጃ አድጎ እናገኘዋለን ማለት ነው። እንግዲህ stock market ላይ ትልቁ ነገር ምንድነው? Holding period ማለትም የመጀመሪያው አይበገሬ ተወዳዳሪነት ያላቸውን ድርጅቶች የመምረጥ ነገር የመጀመሪያው ሆኖ እሱን ከመረጥን በኋላ ግን stock ኡን ለመሸጥ አለመሞከር ማለት ነው። That means ይዞ የማቆየት ነገር ያስፈልጋል። በ stock market ውስጥ በጣም ሰዎችን ስሜታዊ የሚያደርጋቸው ነገር stock market በየቀኑ፣ በየሳምንቱ፣ በየወሩ የመውጣት የመውረድ የመውጣት የመውረድ ሁኔታ ይኖረዋል። ነገር ግን ብልሆች ሲወጣ ሲወርድ ሲወጣ ሲወርድ ልሽጥ ልግዛ የሚል አይነት አስተሳሰብ ሳይኖራቸው ዝም ብለው ያዩታል ማለት ነው። ስለዚህ ዝም ብለው ይቆያሉ ማለት ነው። ዝም ብለው በወጣም በወረደም ቁጥር እያዩት በሂደት ውስጥ ይቆያሉ። መጨረሻ ላይ ግን stock market ለረጅም ዘመናት በ200 ዓመታት የ stock market ትንተናዎች የታየው ነገር ምንድነው? Stock market በየቀኑ፣ በየሳምንቱ፣ በየወሩ የመውጣትና የመውረድ ነገር ቢኖረውም በአማካይ ግን ሀብቱ እያደገ የሚሄድ ወይም ሀብታችን በ stock market ውስጥ እያደገ የሚሄድ መሆኑን ነው የታየው። ስለዚህ በ compound ሕግ መሰረት stock market ውስጥ መርጦ invest ያደረገ ሰው ስሜቱን ተቆጣጥሮ በትዕግስት የሚጠብቅ ከሆነ stock market በ compound ሕግ መሰረት የሚሰራ ስለሆነ በከፍተኛ ደረጃ የሀብት ፍጥነታችን ያድጋል ማለት ነው። ሌላው የ dividend reinvestment plan የሚባል አለ። ይሄ DRIP የምንለው ነገር ነው። በ dividend reinvestment plan እንግዲህ ሰዎች በአመቱ መጨረሻ የሚያገኙትን የትርፍ ክፍፍል፣ ለምሳሌ አንድ የማውቀው ሰው አለ፣ 15 ባንኮች ላይ አክሲዮኖች አሉት። እና 15 ባንኮች በየአመቱ እንግዲህ ባንኮች በሀገራችን ጥሩ ትርፍ ያተርፋሉ። 15 ባንኮች ላይ እንግዲህ ብዙ አክሲዮኖችን መግዛት የቻለ ነው። ይህ ሰው በየአመቱ እንግዲህ ትርፍ ክፍፍል ይሰጣሉ ባንኮች ከሚያተርፉት ማለት ነው። ነገር ግን ይህ ሰው ትርፉን አይወስድም ወይም ከአንድም ባንክ የሚከፈለውን የገንዘብ ትርፍ አይወስድም ማለት ነው። ምንድን ነው የሚያደርገው? ያ ባንክ share ኦችን በሚሸጥበት ጊዜ እዛው share ኦችን ይገዛበታል ማለት ተጨማሪ share ኦችን ይገዛበታል ማለት ነው። That means DRIP የምንለው dividend reinvestment plan የትርፍ ክፍፍሉን በየአመቱ እንደገና ሌላ share ይገዛበታል፣ እንደገና ሌላ share ይገዛበታል ማለት ነው። ምን ሆነ ማለት ነው? በሀብት ላይ ሀብት ማለትም በትርፍ ላይ ትርፍ ወይም እንደገና ደግሞ በወለድ ላይ ወለድ compound ህግ ተጠቅሞ አሁን ያለው የሀብት መጠን ባንኮች ላይ ያለው እጅግ ከፍተኛ ነው ማለት ነው። እንግዲህ በ15 ዓመት holding period 15 ዓመት ነው። በየአመቱ የትርፍ ክፍፍል ሁሉም አብዛኛው ባንክ ይከፍላል። በ15 ዓመት ውስጥ እሱ እዛው invest እያደረገ የቀጠለበት ሁኔታ ላይ ነው ያለው። እንግዲህ ዛሬ ላይ በ compound ህግ ምን ያህል ሀብት ሊኖረው እንደሚችል ማወቅ ይቻላል ማለት ነው። ስለዚህ እንዲህ አይነት አስተሳሰብ ያላቸው ብዙ ኢትዮጵያውያኖች አሉ እኛም ሀገር ማለት ነው። እና ይህንን አይነት ልማድ መውሰድ ያስፈልጋል። ሌላው ተቀማጭ ትርፍ ነው። ብዙ company ዎች በአመቱ መጨረሻ ያተርፋሉ። በሚያተርፉበት ጊዜ የትርፍ ክፍፍል ለባለ ሀብቶቹ ያከፋፍላሉ። ወይም እንደገና ደግሞ እንደ sole proprietorship ከሆነ ወይም የግል በአንድ ግለሰብ ባለቤትነት የተያዘ ድርጅት ከሆነ withdrawal ይኖረዋል። ወይም እንደገና ደግሞ ለራሱ የሚወስደው ገንዘብ ይኖራል። ብልሆች ግን ምንድን ነው የሚያደርጉት? ሁሉንም ገንዘብ አይደለም የሚወስዱት። ለምሳሌ 20 በመቶውን፣ 1 ሚሊዮን ያተረፈ 20 በመቶውን 200 ሺውን ቢወስድ 800 ሺውን ግን retained earning በሚለው እንትን አስተሳሰብ ተቀማጭ ትርፉን በድርጅቱ ባንክ account ያስቀምጣሉ ማለት ነው። የ retained earning ወይም ተቀማጭ ትርፍ የድርጅቱን ካፒታል በየዓመቱ ያሳድግለታል ማለት። ስለዚህ የድርጅቱ ካፒታል በሁለት መንገድ ለድርጅቱ ተጨማሪ ገቢ ያመጣል። አንደኛው ተቀማጭ ትርፉ የሚታሰብለት የባንክ ወለድ አለ። ሁለተኛው ዋናው ነገር ግን ያም በየዓመቱ ከሚታሰብለት ወለድ በላይ ዋናው ድርጅቱን የሚጠቅመው ድርጅቱን ለማሳደግ ከድርጅቱ ካፒታል፣ ከተጠራቀመው ካፒታል የሚደረገው ኢንቨስትመንት ነው። ይህ እንግዲህ internal fund እንለዋለን። ድርጅቶች ራሳቸውን ለማሳደግ ሶስት አይነት ፈንድ ይጠቀማሉ ወይም እንደገና ደግሞ የገንዘብ ምንጮችን ይጠቀማሉ። የመጀመሪያውና ዋናው ወይም ደግሞ ተመራጩ የገንዘብ ምንጭ የምንለው internal fund ወይም ከድርጅቱ ተቀማጭ ትርፍ በየዓመቱ ከሚቀመጠው ትርፋማነት ያለው የካፒታል እድገት እሱን ተጠቅመን invest የምናደርገው በጣም መሰረታዊ ተመራጭ የሆነ የገንዘብ ምንጭ ይሆናል። ሁለተኛው ያው ከብድር የምናገኘው ነው። ምናልባት internal fund ኡ ወይም እንደገና ደግሞ ድርጅቱን ለማስፋፋት የሚያስችለው ተቀማጭ ካፒታል የሚፈለገውን የማስፋፊያ ካፒታል የማይሸፍን ከሆነ ክፍተት ያለውን ወይም ተጨማሪውን የኢንቨስትመንት ካፒታል ከባንክ ልናገኝ እንችላለን። ሶስተኛውን እና ሌላኛው የመጨረሻው መንገድ ደግሞ stock ኦችን ወይም አክሲዮኖችን በመሸጥ ከሌላ ሰው ገንዘብ የምናገኝበት መንገድ ነው የሚሆነው ማለት ነው። በዚህ መንገድ ካፒታል በማግኘት ተጨማሪ የማስፋፊያ አቅም መፍጠር እንችላለን። ስለዚህ ተቀማጭ ትርፍን በየጊዜው invest የሚያደርጉ ድርጅቶች በየዓመቱ ከፍተኛ የሆነ እድገት ይኖራቸዋል። የተወዳዳሪነት ብቃታቸው በጣም ከፍተኛ ይሆናል። አዳዲስ የገበያ ቦታዎችን ለማዳረስ የሚያስችል አቅም ይኖራቸዋል። የማምረት አቅማቸው በከፍተኛ ደረጃ ይጨምራል። እንደገና ደግሞ ተጨማሪ የሆኑ አዳዲስ ምርቶችን ለማበልጸግ ይችላሉ። በዚህ ሂደት ውስጥ ሁሉ በየዓመቱ ትርፋቸው በዛው ልክ ያድጋል ማለት ነው። ያንኑ ትርፍ እንደገና ደግሞ መጀመሪያ ዓመት ላይ 1 ሚሊዮን ከሆነ፣ ሁለተኛው ዓመት ላይ እንደገና ደግሞ 2 ሚሊዮን ከሆነ፣ እንዲህ እንዲህ እያለ ተቀማጭ ትርፉም እያደገ ስለሚሄድ በ compound law በጊዜ ሂደት ውስጥ የድርጅቱ የካፒታል መጠን እና እንደገና ደግሞ ትርፋማነት ያድጋል። እንግዲህ ለዚህ ጥሩ ምሳሌዎች አሁንም ባንኮችን እናገኛለን። ባንኮች ሲመሰረቱ በተወሰኑ ሚሊዮኖች የተመሰረቱ ባንኮች አሉ። በአስራዎች ውስጥ፣ በሀያዎች ውስጥ፣ ሚሊዮኖች ውስጥ የተመሰረቱ አሉ። እንግዲህ ባንኮች dividend ከማከፋፈል ውጭ ያለውን አብዛኛውን ገንዘብ በተቀማጭ ትርፍነት ይይዙታል። ያ ተቀማጭ ትርፋቸው እንደገና ደግሞ የካፒታል መጠናቸውን የበለጠ ያሳድገዋል። ያ የካፒታል መጠናቸው ደግሞ የበለጠ ለመስፋፋት፣ ቅርንጫፍ ለመክፈት፣ በቴክኖሎጂ ራሳቸውን ለማሳደግ ይጠቀሙበታል። ያ ማለት እንግዲህ የድርጅቱ ተወዳዳሪነትና የሽያጭ አቅም በዛው ልክ ያድጋል። አሁን ላይ እንግዲህ የድርጅቶች የካፒታል፣ የባንኮቹ የካፒታል መጠን በቢሊዮኖች የሚቆጠር መሆኑን ከተለያዩ የዜና ምንጮች እንሰማለን። ይህ የሆነበት ትልቁ ምክንያት ምንድን ነው? በ compound law መሰረት ሀብታቸው በየጊዜው የሚያድግ መሆኑን ነው። ይህንን ያደረጉበት ምክንያት ምንድን ነው? ተቀማጭ ትርፋማነታቸውን በየጊዜው እያሳደጉና ያን ትርፋማነታቸውን ደግሞ በየጊዜው invest እያደረጉ በመሄዳቸው የተነሳ compound law እዚህ ጋር ደግሞ ተአምሩን ይሰራል ማለት ነው። ስለዚህ ባንኮች ዛሬ ግዙፍ ኩባንያ መሆን የቻሉት አንደኛው እና ዋናው ምክንያቱ ምንድን ነው? የ compound ህግ መሆኑን እናያለን። ያ እንግዲህ ቆጣቢዎችንም ይጨምራል። በቁጠባም ደግሞ ጥሩ ደረጃ የደረሱ፣ ጥሩ ሀብት ያላቸው፣ ባንክ ላይ ጥሩ ገንዘብ ያላቸው የተለያዩ ቆጣቢዎች እናገኛለን። ምንም እንኳን ከቢዝነስ እና ከኢንቨስትመንት አንጻር ሲታይ ከቁጠባ የሚገኘው የሀብት እድገት ብዙ ባይሆንም፣ ነገር ግን ዝም ብለው ከሚያጠፉት፣ ገንዘባቸውን ለተለያዩ ስሜት ገዢ ነገሮች ከሚያወድሙ ሰዎች አንጻር ሲታይ ግን በጣም የተሻለ የተደላደለ የገንዘብ ደህንነት አላቸው ቆጣቢዎች። እንግዲህ ቆጣቢዎች ደግሞ risk የሚወስዱ ከሆነ፣ ተጨማሪ risk ቢወስዱ፣ የበለጠ invest ቢያደርጉ እና የተሻለ interest rate ወይም return rate በሚያገኝ ነገር ላይ ገንዘባቸውን ቢያውሉ፣ እንግዲህ በተለያዩ እንዲህ አይነት ትምህርቶችን በመከታተል የበለጠ እውቀታቸውን በማሳደግ የት ላይ በምን ደረጃ invest ሊያደርጉ እንደሚችሉ እየተማሩ invest ማድረግ ቢችሉ የበለጠ ሀብት መገንባት ይችላሉ ማለት ነው። የ compound ህግን ወይም ታላቁን ተአምራዊ የተፈጥሮ ህግ የሆነውን compounding፣ ላለው ይጨመርለታል ለሌለው ይወሰድበታል የሚለውን የታላቁን መጽሐፍ ቅዱስ ትእዛዝ ራሱ በመተግበር የተሻለ ባለሀብት መሆን ይችላሉ። ነገር ግን አንድ ማስጠንቀቂያ እዚህ ጋር ሁላችንም ልብ ማለት ያለብን የ compound ን ህግ አዎንታዊ በሆነ መንገድ ካልተጠቀምንበት እየተጠቀምንበት ያለነው አሉታዊ በሆነ መንገድ ነው ማለት ነው። የ compound ህግ ሁልጊዜ ይሰራል። አሁንም ይሰራል፣ ዛሬም ይሰራል፣ ነገም ይሰራል። የኛ ምርጫ አሉታዊ በሆነ መንገድ የምንጠቀምበት ከሆነ፣ የማንቆጥብ ከሆነ፣ invest የማናደርግ ከሆነ ምን ማለት ነው? Inflation rate አለ። ስለዚህ በ inflation rate በየጊዜው ሀብታችን እየቀነሰ እንደሚሄድ ማወቅ ያስፈልጋል። እንደዚሁ እዳን ቶሎ ቶሎ የማንከፍል ከሆነ እዳችን በተለያየ ባለው የ cost መጠን፣ እንግዲህ capital cost የሚባል አለ፣ ወይም እንደገና ደግሞ ከሌላ ተበድረን ከሆነ interest rate አለ። በዛው መጠን እየቀነሰ እየቀነሰ ችግር ውስጥ ነው የምንገባው ማለት ነው። ስለዚህ compound law አንድን ሰው ስቃይ ውስጥ ይከታል፣ አሉታዊ በሆነ መንገድ የምንጠቀምበት ከሆነ። ከፍተኛ የዕዳ ጫና ውስጥ ይከታል፣ አሉታዊ በሆነ መንገድ የምንጠቀምበት ከሆነ። ብልህ ከሆንና አዎንታዊ አስተሳሰብ ወይም አዎንታዊ የሆነ አስተሳሰብና rational የሆነ ምክንያታዊ የሆነ ያወሳሰድ ልማድን የምናዳብር ከሆነ፣ ስሜታችንን የምንቆጣጠር ከሆነ፣ ከዛሬ ይልቅ የወደፊቱን የ economic ዋስትና ወይም እንደገና ደግሞ economic ደህንነት የምንመርጥ ከሆነ፣ ዛሬ ላይ ከሚያስደስቱን የተለያዩ ወጪዎች ይልቅ የገንዘብ ነፃነታችንና የኢኮኖሚ ነፃነታችን የሚበልጥብን ከሆነ፣ ይህን አይነት አስተሳሰብ የሚመርጡ ሰዎች ደግሞ የ compound ን ሕግ አዎንታዊ በሆነ መንገድ በመጠቀም ወደ ከፍተኛ የሀብት ማማ ውስጥ ይወነጨፋሉ ማለት ነው። ስለዚህ compound ሕግን ተወደድንም ጠላንም በየትኛውም አይነት ቦታ፣ በየትኛውም ጊዜ፣ በየትኛውም አይነት ሰው ላይ የሚተገበር የተፈጥሮ ሕግ ነው። በገንዘብ ብቻ ሳይሆን በባህሪም ላይ፣ በተለያየ በግለሰብ ብቻ ሳይሆን በድርጅት ላይ፣ በድርጅት ላይ ብቻ ሳይሆን በሀገር ላይ፣ በሀገር ላይ ብቻ ሳይሆን በአህጉር ላይ፣ በአህጉር ላይ ብቻ ሳይሆን በዓለም ላይ የሚገለጽ ነገር ነው የሚሆነው። በድርጅቶች በቢዝነስ ብቻ ሳይሆን በ NGO ዎች ላይ፣ በ NGO ዎች ብቻ ሳይሆን በፖለቲካ ፓርቲዎች ላይ ሳይቀር የሚገለጽ ነው የሚሆነው። ምክንያቱም አንድ የ compound ህግ የተፈጥሮ ህግ ስለሆነ ባህሪያችን በጥሩ መንገድ እያደገ እየተሻሻለ ከሄደ በዛው ልክ እየተመነደገ ይሄዳል። ባህሪያችን ደግሞ በየጊዜው የማይሻሻል ከሆነ ባሉታዊ መንገድ እየባሰበት ይሄዳል ማለት ነው። ስለዚህ የታላቁ የተፈጥሮ ህግ ወይም ተአምረኛው የተፈጥሮ ህግ የምንለውን የ compound ህግ በህይወታችን ውስጥ ለመተግበር ዝግጁ መቻል ይጠበቅብናል። Comment አድርጉ፣ like አድርጉ፣ ለሌሎችም እንዲደርሳቸው share ማድረግ ትችላላችሁ። በየጊዜው upload የሚደረጉ ነገሮች ደግሞ ለእናንተ እንዲደርሳችሁ subscribe ብታደርጉ ተጠቃሚ ትሆናላችሁ። ስላዳመጣችሁኝ አመሰግናለሁ። መልካም የ compound ህግ አጠቃቀም እመኝላችኋለሁ። መልካም ጊዜ።